በአጋጣሚ በ2025 ዓመተ ምህረት፣ ቀጣዩን የፈረንጆች ዓመት ማለት ነው፣ የተባበሩት መንግስታት የ International Year of Cooperative ብሎ ሰይሞታል። እና በኢትዮጵያ ለመጀመሪያ ጊዜ ከመንግስትም ከሌሎች የህብረት ስራ ማህበራት ቅድሚያ ወስደን እኛ ይሄንን announce ማድረግ እና ቀጣይ ዓመት የ International Year of Cooperative መሆኑን መግለጽ እና እሱን ማብሰር ስለፈለግን ነው ፕሮግራሙን ያደረግነው። በዛውም ህብረት ስራ ማህበራችን በይፋ ስራ መጀመሩን ለማሳወቅ ነው ለህብረተሰቡ።
ማለት ዓላማው ምንድን ነው? ህብረት ስራ ማህበሩ ሲቋቋም ዓላማው ምንድን ነው?
የህብረት ስራ ማህበሩ ዓላማ ማህበረሰባችንን በተለይ ደግሞ በዝቅተኛ የኑሮ ደረጃ ላይ ያለውን ማህበረሰብ address ማድረግ እና እነሱን በፋይናንስ ማብቃት ነው። ድጋፍ ማድረግ፣ ማህበራዊ አገልግሎቶችን መስጠት እና ሌሎችንም ያካትታል።
ይህንን እናንተ በዚህ ስትመጡ በዘርፉ ላይ ያለው ተግዳሮትን ምናምን አጥንታችሁ የገባችሁበት፣ ማለት አሁን ብዙ ተመሳሳይ የሆኑ የእናንተ ለየት የሚያደርገው ምክንያት ተመሳሳይ የሆኑ በእናንተ ዘርፍ ላይ ያሉ በርካቶች አሉና የእናንተ ለየት የሚልበት ምክንያት አሰራራችሁ ላይ ካለ እስኪ ብትነግሪኝ።
አዎ፣ ምንድነው፣ በዋነኝነት እንዳልከው ብዙ የህብረት ስራ ማህበራት አሉ ኢትዮጵያ ውስጥ የተመሰረቱ፣ በህብረት ስራ ማህበርም ይሁን በማይክሮ ፋይናንስ ማለት ነው። የእኛ ግን ከምስረታው ሌሎች የህብረት ስራ ማህበራቶች ያሉባቸውን ተግዳሮቶች ወይም challenge ኣቸውን፣ እነሱ ላይ የሚኖረውን gap ና ክፍተታቸውን በማየት እነዚህን ችግሮች ለመቅረፍ ታስቦ፣ gap ኦቹን ለመሙላት ታስቦ የተቋቋመ የህብረት ስራ ማህበር ነው ማለት ነው።
ምንድን ናቸው gap ኦች? ችግር የምትሞሏቸው ምንድን ናቸው እነዛ?
ሌሎቹ የህብረት ስራ ማህበር ላይ ለምሳሌ በአሰራር ሊሆን ይችላል፣ በ interest ሊሆን ይችላል፣ ወይም ደግሞ በዝቅተኛ የኑሮ ደረጃ ላይ ያሉትን address ማድረግ ሊሆን ይችላል። እነዚህን ተግዳሮቶች identify አድርገን ለይተናቸው እነሱን ለመቅረፍ ተብሎ የተቋቋመ ድርጅት ነው ማለት ነው።
ካፒታላችሁ ምን ያህል ነበር? እነዚህ 50 አባላት፣ በ50 አባላት ነው ያህል፣ በምን ያህል ካፒታል የተቋቋመ ነው?
በካፒታል ይሄ የህብረት ስራ ማህበር ስለሆነ አንድ ሰው ከመነሻ ከሆነው አንድ እጣ ጀምሮ እስከ ላይ ድረስ፣ እስከ 1 ሚሊዮን ድረስ እጣው እየገዛ መግባት ይችላል። ስለዚህ የተተመነለት fixed የሆነ ካፒታል ሳይሆን በተለያየ አንድ ሰው ብዙ ሊገዛ ይችላል እጣ፣ አንድ ሰው ደግሞ አንድ ብቻ ሊገዛ ይችላል። ስለዚህ የተለያየ እንትን ያለው ማለት ነው፣ ዋጋ ነው ያለው።
መልካም። እና ለእናንተም እንዲረዳችሁ ሌላው ማህበረሰብ እንዲያውቀው ምናልባት እጣው ከዚህ እስከዚህ ድረስ አንድ ሰው መግዛት ይችላል፣ አባል መሆን የሚችሉ ከሆነ ጥሪ የምታቀርቡባቸው መንገዶች ካሉ፣ እነዚህም ሌሎቹም የእናንተን ሄኖሲስን እንዲቀላቀሉ የምትፈልጉባቸው መንገዶች ካሉ promote ብታደርጊ ራሳችሁ።
Okay። ከዚህ ጋር በተያያዘ ህብረት ስራ ማህበራችን ለእጣ ክፍት ያደረጋቸው 1000 እጣዎች አሉ። አንድ ሰው ከአንድ share ጀምሮ መግዛት ይችላል። ሌላውን ደግሞ detail ነገር መግለጫ ሰጥተን እናሳውቃቸዋለን።
ዛሬስ የተፈራረማችሁት ከነማን ጋር ነው? ምን ለመስራት?
አዎ። ምን ነበር የሰጠኸኝ አስተያየት?
እስከ 5።
Okay፣ አዎ፣ የእጣውና ሌሎቹ ነገሮች መግለጫ እንሰጣለን። ዛሬ በዋነኝነት ፊርማ ያደረግነው አንደኛው ከጂአር ሞተር ጋር ነው። ጂአር ሞተር መኪኖችን ወደ ሀገራችን የሚያስገባ ተቋም ሲሆን ዝቅተኛ ማህበረሰቡን address እናደርጋለን ብለን ስንነሳ ለምሳሌ ኤሌክትሪክ መኪኖችን መንግስትም የሚደግፈው ሀሳብ ስለሆነ የኤሌክትሪክ መኪኖች ዝቅተኛ ማህበረሰቡን በሚመጥን መልኩ ወደ ሀገራችን እንዲያስገባ እና ደግሞ ለህብረት ስራ ማህበራችን አባሎች ድጋፍ እንዲያደርግና በዝቅተኛ ዋጋ በጥሩ ሁኔታ እንዲያቀርብ ከጂአር ሞተር ጋር ነው አንደኛውን ፊርማ ያደረግነው ማለት ነው።
ሁለተኛው?
ሁለተኛው ደግሞ ኢትዮጵያ ውስጥ ካሉ ብዙ የፋይናንስ ተቋማት ጋር በ consultancy የሚያገለግለው ተቋም ጋር ነው ፊርማ ያደረግነው ማለት ነው።
አይ፣ አንድ አባል እንደው የብድር ሁኔታው እስከ 8 ሚሊዮን ብር ቀምታችሁለታል ይላል መጨረሻ ላይ። ይሄ ምን አይነት ነገሮች ሲሟሉ ነው እስከዚህ ድረስ ብድር ሊወስድ የሚችለው አባሎቻችሁ ተበድሮ የሚችለው?
ለብድር የተዘጋጀው ቤትም ሊሆን ይችላል፣ ለቤትም መበደር ይችላል አባል፣ ወይም ደግሞ ለመኪና መበደር ይችላል። ለመኪና መበደር የሚችለው ጣራው እስከ 6 ሚሊዮን ነው። 8 ሚሊዮን ደግሞ ብለህ የጠቀስከው ለቤት ማለት ነው። ለቤትም ለመኪናም የሚሆን መስፈርቶች አሉ። መስፈርቶቹ ብዙ ናቸው። ፈቃድ ሊሆን ይችላል፣ ሌሎቹም ሊሆን ይችላል። ግን በዋነኝነት ይህ የህብረት ስራ ማህበር እንደመሆኑ ማንኛውም ተበዳሪ ተበዳሪ ከመሆኑ በፊት አባል መሆን አለበት። ስለዚህ minimum requirement ኡ አባል መሆን ነው ማለት ነው።
ሄኖሲስን ማህበረሰቡ እንዲቀላቀል የ address ኡን ብትገልጹ፣ የት የት ይገኛል የሚለውን ቢገልጹ።
ሄኖሲስ የህብረት የገንዘብ ቁጠባና ብድር የህብረት ስራ ማህበር አሁን ያለው main branch ኡ ማለት ነው። አሁን ያለንበት ቄራ አካባቢ ፋሪስ ህንፃ ሶስተኛ ፎቅ ላይ ነው የምንገኘው። ስልክ ቁጥሮች አሉ፣ flyer ኦች አሉ። እነሱን ወስዳችሁ ደግሞ መጠቀም ትችላላችሁ ማለት ነው።
ምናልባት በእነዚህ 2 ወራት ውስጥ ምን ያክል አባላቶችን እንትን ብላችኋል፣ አፍርታችኋል? ምንስ እየሰራችሁ ነው? ስለ እሱስ?
አዎ፣ ከምስረታው ከመስከረም 20 ጀምሮ እንደነገርኳችሁ 50 አባላትን ይዘን የተነሳ ነው እስከ ዛሬ ድረስ። ዛሬም ብዙ አባል የሆኑ እንግዶች አሉን። ስለዚህ በቁጥር ይሄን ያክል ነው ብለን ማለት አንችልም። ዛሬ ግን ብዙ አባላቶችን አፍርተናል። ከጠበቅነው በላይ ደግሞ ማህበረሰቡ ተቀባይነቱን አሳይቶናል። በደንብ ማህበራችንን ተቀብሎታል ማህበረሰቡ። ችግርም ቀራፊ ነው ብለን እናስባለን ህብረት ስራ ማህበራችን።
መልካም፣ እናመሰግናለን።
እሺ፣ አመሰግናለሁ ስለመጣችሁ። ሌላው ደግሞ የህብረት ስራ ማህበራችንን በይፋ ስራ መጀመርን ብቻ ሳይሆን በ2025 የተባበሩት መንግስታት ለዚህ ለህብረት ስራ ማህበር እውቅና በመስጠት International Year of Cooperative ብሎ announce አድርጓል እና ቀጣይ አመት እኛንም ጨምሮ ሌሎች የህብረት ስራ ማህበራት ከህብረት ስራ ማህበር የሚጠበቅባቸውን ኃላፊነት በመውሰድ ቀጣዩን አመት ለህብረተሰቡ ጥሩ ጥቅም የሚያስገኝ፣ ህብረተሰቡን የሚደግፍ ጥሩ አመት እንዲሆንና የተመቻቸልንን እድል በመጠቀም አመቱን እንድንጠቀመው አደራ እላለሁኝ። ስለመጣችሁ በጣም እናመሰግናለን።
እግዚአብሔር ይስጥልኝ።